የኢትዮጵያ አትሌቲክስ ልዑካን ሽኝት ተደርጎለታል። በጃፓን ቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ሽኝት ተደርጎለታል። በስካይላይት ሆቴል በተደረገው የሽኝት መርሃ ግብር ላይ ከመንግስት አካላት የተወከሉና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ስለሺ ስህንን ጨምሮ ሌሎች የስራ ኃላፊዎች፣ አሰልጣኞች እንዲሁም ታዋቂ አትሌቶች ተገኝተውበታል። እንግዶቹ እንዳሉት ኢትዮጵያውያን አትሌቶች ከጀግና ሕዝብ የተገኙ በመሆናቸው ማሸነፍ ልማዳቸው ነው። እንዲሁም በምትሄዱበት ቶኪዮ የሀገራችሁን አደራ በብቃት እንደምትወጡ ተስፋ አድርጋለሁ ሲሉ ነው መልእክት ያስተላለፉት። ለ40 ቀናት አትሌቶች በሆቴል ተሰብስበው ዝግጅት መደረጉንና በአጠቃላይ 65 የልዑካን ቡድን ወደ ጃፓን እንደሚያመራ የፌዴሬሽኑ ፕሬዝዳንት አትሌት ስለሺ ስህን ተናግረዋል። ይህ መድረክ በበርካቶች ዘንድ የተለያየ አስተያየት እየተሰጠበት ይገኛል። ትናንት የተስተዋለው ቀዝቃዛው የሽኝት መርሃ ግብር አቀባበል ላይ እንዳይደገም ከወዲሁ ጥንቃቄ ያስፈልጋል የሚሏቸውን ነጥቦች እያነሱ መከራከሪያ አድርገውታል። 20ኛው የዓለም አትሌቲክስ ሻምፒዮና ሊጀመር ጥቂት ቀናት የቀሩት ሲሆን ትናንት ማምሻውን በስካይላይት ሆቴል በልዑክ ቡድኑ ሽኝት ተደርጎለታል። መርሃ ግብሩ ላይ የተስተዋሉ ብዙ ችግሮች የነበሩ ሲሆን እንግዶች ከገቡ በኋላ አዳራሽ ለማስተካከል የነበረው ሽርጉድ ከተቋም የማይመጥንና ለአትሌቶች ክብር አሳንሶ የመመልከት የባህልና ስፖርት ሚኒስቴር ባለሙያዎች ቸልተኝነት በቂ ዝግጅት ከማድረጋቸው ይልቅ እንደ ታዳሚ ከታዳሚ ጋር አብረው ሲገቡ መስተዋላቸውን በርካቶች በነቀፌታ አንስተውታል። በተለይ ከመድረክ አያያዝ ጀምሮ እስከ event organizing እና የቀረበው የዶክመንተሪ የታሪክና የትርክት ክፍተት እንዲሁም የ sound system ችግር የጎላበት ሆኖ አልፏል ሲሉ በርካቶች ተነጋግረውበታል። በትናንትናው ዕለት የነበረው የመርሃ ግብር መዘበራረቅ፣ የመድረክ መሪው የአትሌቲክስ ቋንቋና ድባብ አለመላበስ እንዳይደገም ከወዲሁ ሊታሰብበት ይገባል ሲሉ መድረኩን የኮነኑት በርካቶች ናቸው። በመጨረሻም እንደዚህ አይነት ኩነቶች ሲዘጋጁ ከፍተኛ ቅድመ ዝግጅት ሊደረግባቸው የሚገባና እንዲሁም ሁሉም በተሰጠው ኃላፊነት በአግባቡ እንዲወጣና ተጠያቂነት ሊኖረው እንዲገባ ይደረግ ሲሉ እንግዲህ ሀሳብ አስተያየታቸውን የሰጡ በርካቶች ናቸው። ያም ሆኖ በርካቶች መልካም ምኞታቸውን ለብሔራዊ አትሌቲክስ ቡድናችን ሲያንጸባርቁ ተሰምተዋል። በመላው ዓለም ላይ ኢትዮጵያን ወክላችሁ የምትሳተፉበት ታላቅ የዓለም ሻምፒዮና ውድድር መድረክ ደርሷል። ይህ ውድድር ለዓመታት ላደረጋችሁት የማያቋርጥ ዝግጅት፣ ለከፈላችሁት መስዋዕትነትና ላሳያችሁት ጠንካራ ተግሳጽ ፍሬ የምታገኙበት ነው። ከስኬት በፊት ያለውን የትግል ጉዞ አስታውሱ። ይህ ጉዞ ከማንም በላይ ጠንካራና የላቀ አትሌት እንዳደረጋችሁ አረጋግጣችኋል። በዓለም ሻምፒዮና ውድድር ላይ ኢትዮጵያን ወክላችሁ የምትሳተፉበት ወቅት በመሆኑ ለስኬታማ ጉዟችሁ ልባዊ ምኞታችንን ለመግለጽ እንወዳለን። ውድድሩ ለረጅም ጊዜ ላደረጋችሁት ጥረትና የከፈላችሁትን መስዋዕትነት ፍሬ የምታገኙበት ትልቅ መድረክ ነው። የጥረታችሁ ፍሬ ለራሳችሁም ሆነ ለሀገራችሁ ታላቅ ክብርና ደስታ እንደሚያመጣ እናውቃለን።
በራስ መተማመናችሁ፣ በጥረታችሁ የምታገኙት ማንኛውም ውጤት የእድል ጉዳይ ሳይሆን የከፈላችሁት ጥረት ውጤት ነው። የስነ ልቦና ምሁራን እንደሚሉት ትልቁ የመንፈስ ጥንካሬ በራስ ላይ መተማመን ሲሆን፣ ይህም ከረጅም ጊዜ ልምምድና ትጋት ይመነጫል። አሁን ባላችሁበት ቅጽበት ሁሉ ያለፈውን የስልጠና ጊዜያችሁን አስታውሱ። የሮጣችኋቸው ኪሎ ሜትሮች፣ የወሰዳችኋቸው ከባድ ልምምዶችና የገጠሟችሁ ፈተናዎች ሁሉ ይህንን ቀን በመጠባበቅ የተከናወኑ ናቸው። ስለዚህ በራሳችሁ ላይ እምነት አትጡ። በአእምሯችሁ የድል ታሪክን ጻፉ። ከአካል ዝግጁነት ጎን ለጎን የስነ ልቦና ዝግጁነትም ለድል ወሳኝ ነው። ወደ ውድድሩ ከመውጣታችሁ በፊት የፈለጋችሁትን ድል በአእምሯችሁ ሳሉ። እንደምትሮጡበት ፍጥነት፣ እንደምትሻገሩት ውጥረትና እንደምትጨርሱበት ኃይል በዓይነ ሕሊናችሁ ተመልከቱ። ይህ የአእምሮ ዝግጅት ውጥረትን በመቀነስ በውድድሩ ወቅት ትኩረታችሁን እንድትጠብቁ ያግዛችኋል። የአንድነት መንፈስን እንደ ጉልበት ተጠቀሙ። ውድድሩ የግለሰቦች ብቻ ሳይሆን የቡድን ድምር ውጤት ነው። የቡድን አጋሮቻችሁን ደግፉ፣ አበረታቱ እና በአንድነት ተንቀሳቀሱ። ድላችሁ የጋራ ነው፣ ክብራችሁም የጋራ ነው። እናንተ ኢትዮጵያውያን የምትወክሉ ብቻ ሳትሆኑ የሁላችንንም ልብ ተሸክማችሁ ነው የምትሮጡት። የዓለም የውድድር መድረክ ላይ ስትቆሙ ይህንን ታላቅ የአገር ፍቅር ስሜት እንደማይነጥፍ ጉልበት ተጠቀሙበት። በአንድነት መንፈስ፣ ጥንካሬና በራስ መተማመን ታሪካዊ ውጤት እንድታስመዘግቡ መልካም ምኞታችንን እንገልጻለን። እናንተ የምትሰሩት አዲስ ታሪክ መላውን ዓለም ብቻ ሳይሆን በሀገራችሁ ውስጥ ያሉ ወጣት አትሌቶችን ጭምር ያነሳሳል። የአንድነት ጥሪ እናደርግላችኋለን። በውድድር ውስጥ የሚያጋጥማችሁን ማንኛቸውንም ፈተናዎች በጋራ መንፈስ በመተባበርና በመተጋገዝ እንድትቋቋሙ እንመክራለን። የአትሌቲክሱ ዓለም የግል ብቃት ማሳያ ቢሆንም የጋራ ድላችሁ ግን የኢትዮጵያውያን አንድነትና ጥንካሬ የሚያንጸባርቅ ይሆናል። የሀገራችሁን ባንዲራና ሕዝባችሁን በአንድነት ልብ ወክላችሁ ለመቆም ያላችሁትን መስዋዕትነት ክፈሉ። ከፍ ያለ ስኬት እንደምትጎናጸፉ ምንም ጥርጥር የለውም። እናንተ የሀገር አምባሳደሮች ናችሁ። የኢትዮጵያ ሕዝብ ልዩ አምባሳደሮች ናችሁ። የእናንተ ድል የኢትዮጵያን ታሪክ ከፍ የሚያደርግ ብቻ ሳይሆን ለቀጣዩ ትውልድም አዲስ ልምድ፣ ተስፋ፣ መነቃቃት የሚፈጥር ይሆናል። የአትሌቲክስ ታሪካችን ልዕልናው የሚጠናከርበት፣ ሁላችንም ደማቅ ውጤት የምናይበት ጊዜ እንደሚሆን እርግጠኞች ነን። በእናንተ እንተማመናለን። እስካሁን በመንፈስ ግን ሁሌም አብሮ የተሰለፈው የኢትዮጵያ ሕዝብ ነው። አሁንም ለሀገራችሁ ባንዲራና ለሕዝባችሁ ክብር የምትሰጡትን ዋጋ ከማንም በላይ እንደምትረዱ እናምናለን። በሙሉ ልብ በርቱ፣ ውጤት እንደምታመጡ በፍጹም አንጠራጠርም ይላል እንግዲህ የባለሙያዎች አስተያየት።